ፕሮፌሰር ገብሬ ኢንቲሶ ለበርካታ ዓመታት የባህል ጥናት ተመራማሪ ሆነው የቆዩና አሁንም በብሔር ብሔረሰቦች ባህል ላይ ጥናት የሚያካሂዱ ናቸው። እርሳቸው እንደሚሉት የኢትዮጵያ ሕዝቦች ሊገለጽ የሚችል የቆየ ትስስርና አንድነት ያላቸው እንጂ በልዩነት እርስ በርስ ሊነጣጠሉ የማይችሉ እንደሆነ ባደረጉት ጥናት ማረጋገጣቸውን ይገልጻሉ።
በጣም በርካታ ጎሳዎች ሀዲያ ውስጥ ዛሬ ያሉ፣ ስልጤ ውስጥ አሉ፣ ኦሮሞ ውስጥ አሉ፣ ሲዳማ ውስጥ አሉ፣ አፋር ውስጥ አሉ፣ ሶማሌ ውስጥ አሉ። በጣም በርካታ ጎሳዎች ሀዲያ ውስጥ ያሉ፣ በጣም በርካታ ጎሳዎች ስልጤ ውስጥ ያሉ፣ እንደዚሁ እነዚህ ጎረቤት ብሔረሰቦች ውስጥም አሉ። ኢትዮጵያ ውስጥ ያሉ ብሔረሰቦች የተዋህዱ መሆናቸው ነው። እኔ አንድም ብሔረሰብ ኢትዮጵያ ውስጥ እንዲህ ሙሉል ብሎ ወጥቶ ነው ከሌላው ጋር ሳይቀላቀል በጎሳ ለዘመናት የኖረ አለ ብዬ አላምንም። አሁን ባለኝ መረጃ ማለት ነው። በጣም የተዋህዱ ናቸው የሚል እምነት አለኝ።
ፕሮፌሰሩ በተለይ አሁን የሚታየው የእርስ በርስ ክፍፍልና ልዩነት የቀደመ ማንነትን አለማወቅ ነው ይላሉ። በመሆኑም ይህንን ችግር ለመቅረፍ የሕዝቦች ትስስርና ዝምድናን ማሳወቅ ተገቢ ነው ባይ ናቸው።
አጥኚዎች እንኳን ቢኖሩት ቢጠናም ለተማሪው በእውቀት ደረጃ እየቀረበ ስላልሆነ ሰው ውህድነቱን፣ ግንኙነቱን፣ አንድነቱን ሳያቅ ነው የቆየው። እዚህ ላይ አሁን ዛሬ የፖለቲካ ጋዝ ሲጨመር፣ በተለይ የማንነት ጉዳይ ሲነሳ እኛ እኛ እና እነሱ የሚል ስሜት ተፈጠረ። አሁን እነሱ የሚባሉት ውስጥ እኛም አለን። ያን ያለ መረዳት ነገር አለ። እኛና እነሱ ትላለህ፣ እነሱ ውስጥ ግን አንተም አለህበት። ያንተም ሰዎች ከዚህ በፊት ሄዱ እዚያ የኖሩ ውስጥ አሉ። የእነሱም ሰዎች አንተ ውስጥ አሉ። ያንን እያስረዳን ስላልሆነ ነው።
ፕሮፌሰር ገብሬ ሌላው በጥናቴ ለየውት ያሉትና አሁን ላይ የሕዝቦችን አንድነት ይፈታተናል ያሉት የቃላት አጠቃቀም ላይ ያለው የአረዳድ ችግር ነው ይላሉ።
ኢትዮጵያ ውስጥ በአሁኑ ሰዓት ዘር፣ ዘረኛ የሚለው ቃል በስፋት ነው የሚነገረው። ጎሳ፣ ጎሰኛ ይባላል። ትልቁም ትንሹም ይለዋል፣ ተማሪውም ይለዋል፣ አስተማሪውም ይለዋል፣ የተማረውም ፊደል ያልቆጠረውም ሁሉም ልክ እንደሚያውቀው ደፍሮ ይለዋል። ዘር ይላል ዘረኛ፣ ጎሳ ይላል ጎሰኛ። እኔ እንደው ምንድን ነው ትርጉሙ? ውስጣዊ content DNA analysis፣ gene analysis ስታደርግ 99.99% ሰው አንድ አይነት ነው። ስለዚህ ያን እነዚህ ተመራማሪዎች ውጫዊውን መሰረት አድርገው ዓለምን ለሶስት ቦታ ከፍለው ነበረ። Race በዛ context ነው ሰው ይጠቀመው የነበረው። እሱንም ከሆነ ኢትዮጵያ ውስጥ ዛሬ ዘር ለማለት የምንጠቀመው ትልቅ ስህተት ነው ማለት ነው። ጠቅላላ ጥቁር አንድ Negroid ነው፣ አንድ ዘር ነው። ስለዚህ ይህን ቃል ዛሬ ስንወረውር አደጋ እንዳለውም ሰው እየተረዳ አይደለም። የዚህ አይነት አካሄድ በጣም አደገኛ ነው።
በኢትዮጵያ የግለሰብም ሆነ የቡድን መብትን ለማስጠበቅ በመጀመሪያ ሁሉም አካላት ለሀገር መኖር ቅድሚያ ሰጥተው ሊሰሩ ይገባል ይላሉ የባህል ጥናት ተመራማሪው። ለዚህ ደግሞ ውይይት ቀዳሚ አማራጭ ነው ባይ ናቸው።
አገር ሲኖር ነው የግለሰብም ይሁን የብሔረሰብ መብት የሚከበረው። ስለዚህ አገርን አንድ እንዴት እናደርግ፣ የአገር አንድነት እንዴት እንጠብቅ የሚለው ሁሉንም ሊያሳስብ ይገባል። አገር ሳይኖር፣ አንድነት ሳይኖር የብሔረሰብ መብት ሊጠበቅ ስለማይችል ማለት ነው።